የኬሚስትሪው መምህር ታሪክ ተመራማሪያችን ቢናገር ይሻል ነበር አህመዲን። እኔ ያው በቅድሚያ አርፍጄ በመምጣት ይቅርታ፣ በመቀጠል ተሽሎኝ ነው የመጣሁት፣ ደህና ነኝ አልሐምዱሊላህ።
ወደዚህ ይምጣ መሰለኝ ቦታው የለመደው ማይኩን እዚህ ጋር ነው፣ ያለ ቦታው ሆኖበት ነው። ማያስቸግርህ ከሆነ ኡስታዝ። አላሁ አክበር፣ አላሁ አክበር። እንዳትወዝኑ ነው።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው አልሐምዱሊላህ ተሽሎኝ ነው የመጣሁት፣ ደህና ነኝ። ያው አሞት መጣ ላለ ሙባረክ ተሽሎኝ ነው የመጣሁት። በመቀጠል አርፍጄ ብመጣም እንደው ይሄ ቦታ መቀረት ስለሌለበት ነው። እዚህ የበለጠ ባለሙያዎቹ አሁንም ቅድም እንዳልኩት እንደነ አህመዲን እና አብዱልጀሊል የእነሱ መድረክ ስለሆነና እነ ጋሽ ብርሃኑ መናገር ያለባቸው ባለሙያዎቹና እንዲሁም የሚመለከታቸው ሰዎች ናቸው። ክፍተታችን ብዙ ከመሆኑ አንጻር በሁሉም ነገር ላይ መስራት ስንጀምር ነው ክፍተቶቻችንን የምናየው። ማለት ያልሰራን የቤት ስራ በጣም ሰፊ ነው። ያው የደረሰብን በደል እብራሂም ሙሉ ሸዋ ቢኖር ጥሩ ነበር። እብራሂም ሙሉ ሸዋ አንድ የሚናገረው ነገር አለና አንድ ጊዜ አንድ ትግራይ ያለ ክርስቲያን ወንድም ጋር እያወሩ የትግራይ ሙስሊም ላይ የደረሱትን በደል እያወራ እብራሂም ሲናገር ምን አለው ያ ሰው፣ አንተ እዛ እከሌ የሚባለው የኔ አብሮ አደግ ጓደኛዬ መሐመድ ሙስሊሞች ተበድለዋል እያልክ ስትናገር ቢሰማህ እሱ ራሱ ይከፋብሃል አለው ልጁ። እብራሂም ምን አለው? የበደላችኋቸው ከበደሉ ብዛት አልተበደልም ብለው እስኪያምኑ ድረስ ነው የበደላችኋቸው አለ። እንትኑ ከባድ ነው ያለፉትና የደረሱት ነገሮችና ሰፊ ነገር አለ ያሳለፍናቸው፣ ግን መስራት ከቻለን የማንለውጣቸው ነገር አለ ብዬ አላስብም። ማስተካከል ከቻለን ጋሽ ብርሃኑ ሲናገር የተናገረው በጣም ትልቅ ነገር አለ። ይሄ ፍትሐዊነት መጥፋት፣ እኛ ዛሬ የእኛን ታሪክ ለማድመቅ የእኛን ታሪክ ለማጉላት ወይም ደግሞ የእኛን የተለየ ነገር ማህበረሰብ ውስጥ ለማውጣት ሳይሆን ኢትዮጵያ እንደ ኢትዮጵያ ትክክለኛ ታሪኩ መሬት ላይ እንዲወጣ የማድረግ ኃላፊነት እኛ ላይ አለ ብዬ ነው የማስበው። ይሄን ደግሞ የበለጠ ባለሙያዎቹ ያስቡበታል። የተበደልነውን የጠፋውን ነገር ኢትዮጵያ ሙስሊሞች በታሪክ ላይ የነሱ ማንነት ሳይወሳና ወይም ደግሞ በተለያየ መልኩ ግፍ እንዲደርስባቸው ሲደረግ ኢትዮጵያ ናት የተጎዳችው እንደ ሙስሊም። እኛ የኢትዮጵያ ሙስሊሞች እንጂ ሌላ አይደለንም፣ አይደለም። ስለዚህ ኢትዮጵያ ነው ያንን ታሪክ ማስተካከል የኢትዮጵያን ታሪክ የማስተካከል ትልቁ አካል ስለሆነ ለዚህ ደግሞ መስራት ከቻልን ብዙ ነገር እንደምንለውጥ ብዙ ነገር እንደምናስተካክል ትልቅ ማሳያ ነው። ይሄ ጅምር ይሄን የጀመሩት ወንድሞቻችን እህቶቻችን ትልቅ እመርታ ወይም ትልቅ እርምጃ ተራምደዋል። ትልቁና ወሳኙ ነገር ብዬ የማምነው የሁላችንም ኃላፊነት ብዙ መሆኑንና መስራት እንዳለብን መተጋገዝ እንዳለብን ነው። መጀመሩ ብቻ አይደለም። እነዚህን ሰዎች ዛሬ ይሄን የጀመሩትንም ሌሎች የሚጀመሩ ጉዳዮችንም ባለቤት ሆነን አግዘን ሰርተን ወደፊት ማምጣት ካልቻልን ሁልጊዜ ሽንፈቱም የበታችነቱም አሁን ጋሽ መሐመድ አወረጃ ሲናገሩ እንደነበረው ማለት ነው። መሐመድ አወረጃ ሌሎቹ ሰሩ ብለን መውቀስ አግባብ አይደለም። ላመኑበትና ለእምነታቸው ሰርተዋል። እኛ ባለመስራታችን እንጂ ራሳችንን መውቀስ ያለብን ሌሎች በመስራታቸው ሊወቀሱ አይገባም። እነሱ ላመኑበት ስለሚሰሩ እኛም ሰርተን የራሳችንን ማንነት ማውጣት ኃላፊነታችን ነው። ይሄን ታሳቢ ያደረገ ነገር ነው መደረግ አለበት ብዬ የማምነው። ትልቅ ጅምር ነው። የበለጠ እንዲሰራ ግን ማገዝ፣ ከጎን መቆም የኛ ኃላፊነት ነው። አጣን ብለን የምናምናቸውን ነገሮች ለመተካት ሁላችንም በምንችለው ነጋዴው በገንዘቡ፣ በአቅሙ፣ በሌሎች ጉዳዮቻቸው፣ ምሁሩም ደግሞ እንደዚሁ ግዴታውን በመወጣት መስራት ከጀመረ የማይለወጥ ነገር አለ ብሎ ማሰብ አይቻልም። ይሄ ዛሬ እዚህ የደረሰው ታሪክ ምናልባት በመቶ ዓመታት ልፋት የሰሩት ታሪክ ነውና ዛሬ ጽፈን ነገ የሚለወጥ ነገር አይኖርም። ነገ ግን ለትውልዱ አንገቱን ቀና የሚያደርግበት ማንነት እንዲፈጠር መስራት እንችላለን። ዛሬ እየደረሱ ያሉትን ችግሮቻችንን ማህበረሰባችን አውቆ ተረድቶ እኛም ደግሞ ታሪክ ላይ ከተወቃሽነት ለመዳን ሚናችንን ተወጥተን ማለፍ ግዴታችን ነው። ዛሬም ሞጣ የተከሰተው እኮ ይኸው ነው አይደለም? ሌላ ምን ተከሰተ? ሞጣ ላይ በደሉ ደርሶ እኔ ከበደሉ ሁሉ የሚያመው የሞጣው ድርጊት ካደረጉት ክፋት ካደረጉት ጥፋት የበለጠ የሚያመው የዚህን ማህበረሰብ ንቄት ለሙስሊሙ ካላቸው ንቄት አንተነህ ወንጀለኛ ብለው ችግሩን ወደ ሙስሊሙ ለማምጣት መሞከር ምን ያክል ቢንቁን ነው? ምን ያክል ቢያስቡን ነው? ይሄ ነው ከሁሉ ከበደሉ ከምኑ በላይ የሚያመው ይሄ ነው። ማለት እዚህ ድረስ ነው ወይ እኛን አለመኖራችን? ቅድም እንደተባለው በደላችንን እንኳን ተበደልን ማለት ወንጀል ሆኖ አስበውታል እነሱ። ይዘን ተበደልኩ ማለትህ እንኳን እንደ ወንጀለኛ እንዲቆጥሩ ማድረግ እንዴት አይነት ንቄት ውስጥ እንደገቡ ማሰብ ይፈልጋልና መኖራችንን መሆን እንደምንችል ማሳየት የኛ ኃላፊነት ስለሆነ ሁላችንም እጅ ለእጅ ተያይዘን ግዴታችንን መወጣት አለብን ነው የምለው። አመሰግናለሁ። ሰላሙ አለይኩም።
አላሁ አክበር፣ አላሁ አክበር። ቀደም ሲል ሳስተዋውቃችሁ እንደነበረው በርካታ ዱዓቶችና ኡስታዞች ናቸው እዚህ መካከላችን የሚገኙት። ለሁሉም እንደዚህ መልእክት እንዲያስተላልፉ መስጠት ይገባ ነበር፣ ግን ካለው ሰዓት አንጻር በተለይ ደግሞ ዛሬ ሁለት አላማን ነው እንግዲህ እያስተናገድን ያለ ነው እዚህ መድረክ ላይ። አንደኛው የእኛ ታሪክ የሚባል ድርጅት አለ፣ ተቋቁሟል፣ ታሪካችሁን ከፍ ሊያደርግ ተነስቷልና ከጎናችን ቁሙ፣ ይኸው ድርጅቱ የሚለውን ማሳወቅ ወይም ማስተዋወቅ ነው። ሁለተኛው ደግሞ ከዛሬው ጀምረን ደግሞ ታሪካችን ምን ይመስላል የሚለውን እንደዚህ በባለሙያዎች በተለይ ደግሞ በጉዳዩ ላይ ጥናትን የሰሩ ወይም ደግሞ ያነበቡ ሰዎችን ጋብዘን ሀሳብ ማካፈል ሁለቱንም ነው። ዛሬ ስራችንን ጀምረናል፣ መጀመራችንንም የምናሳይበትም ነውና ምናልባት ሀሳቦች የተነሱት እንደ ሀሳብ የተነሱት ሶስቱን ሀሳቦች እንያዝና ጥያቄ ካለ ግን ምናልባት እዚህ ያሉት መድረክ ላይ ያሉት ሰዎች ተጨማሪ መጨረሻ ላይ አሁን ላይ የምሰጣቸው ሶስት ሶስት ደቂቃ አለና እዛ ውስጥ የሚያብራሩት እንደ ጥያቄ ባይቀር እዚህ ላለ ሰው ይጠቅማል የምትሉት ሀሳብ ካለ እሱ እናነሳለን። አህመዲንን የዘለልኩት ያው በኋላ ላይ ለእሱ የተያዘ ራሱ ፕሮግራም አለ። በነገራችን ላይ አህመዲን ወደ መድረክ ከመምጣቱ በፊት ልጁ ቀድሞ ወደ መድረክ መጥቷል። የመጀመሪያ ልጁ ማለት ነው። ለዛ ነው ሀሳብ ጥያቄ ካለ ሀሳብ ኡስታዞች አውፍ ትሉኛላችሁ። መልእክቶችን ወስጃለሁ ብዬ ነው ካለው ሰዓት አንጻር የገደብኩት እንጂ ስም ዝርዝር የሁሉም ኡስታዞች መልእክትን ቢያስተላልፉ ሰው ይነቃቃል፣ ይደሰታል የሚል ሀሳብ ነበር። በወረቀት የመጣ ከሴቶች አንድ ሀሳብ አለ። ለአብዱልጀሊል ያው አይቶታል ይመስለኛል፣ መልስ ይሰጥበታል። ከዛ ውጭ ግን ተጨማሪ እንደ ጥያቄ ካለ ከሌለ እሺ፣ አዱኛው አንድ ሰው ሌላ እሺ፣ ዳርሰማ sorry፣ ጋዜጠኛ ዳርሰማ አለ። ሁለት አንድ የመጨረሻ ሴቶች ሶስት ወንድማችን ሪድዋን በጣም ጥሩ። ለሶስቱ mic ትሰጥልኛለህ። ከአዱኛውን ጀምርና ጥያቄ ብቻ ነው የምንቀበለው፣ ሀሳቦቹ የተደጋገሙ እንዳይሆኑ ማለት ነው። ቀጣይ መሰል መድረኮች ይኖራሉ።
ብስሚላህ። የኔ ጥያቄ ምንድን ነው? ያው ቅድም ሲነገር ርዕዮት የሚቀዳው ከታሪክ ነው ተብሏል። ያው ኪነቶች ያንን ታሪክ ያጎላሉ እንጂ በራሱ ግብ ስላልሆኑ ማለት ነው። ደርግ እንደገባ የቴዎድሮስን ታሪክ በጀት በጅቶ ቤት አዘግቶ ያጻፋቸው ሰዎች አሉ፣ እነ ተክለ ማርያም ጨምሮ ማለት ነው። እነሱ ሰዎች ጽፈው ካመጡ በኋላ ተመልሶባቸዋል። ይሄኛውን ቴዎድሮስ አንፈልገውም ተብሎ ማለት ነው። ስለዚህ ለደርግ የሚፈልገው አዲስ ቴዎድሮስ ተፈጥሮ እነ ሎሬት ጸጋዬ ገብረመድኅን ደግሞ ህዝቡ ላይ እንዲያሰርጹ መነባነብ አዘጋጅተው በዛ መልኩ የኢትዮጵያ ታሪክ አንዲት ኢትዮጵያ በሚል 17 ዓመት ቆይተናል። ኢህአዴግ ሲመጣ ደግሞ አጼ ምኒልክ already ጥናት ተደርገው ተስለው ለ27 ዓመት ቆይተናል። አሁን ደግሞ ባለው ሂደት ቤተ መንግስት ላይ ያው የብልጽግና ፓርቲ መጀመሪያ ስራ የሰራው ፓርኩን በታሪክ መሙላት ነው። ያ ታሪክ ለምሳሌ ቤተ መንግስት የገቡ እንትኖች አሉ። የብልጽግና ፓርኩ ሲመረቅ፣ የአንድነት ፓርኩ ሲመረቅ ታስታውሱ እንደሆነ የተወሰኑ ወንድሞች ደግሞ አኖሌ ሐውልት ላይ ሂደው ነበር። ምክንያቱም ideology ው ሊቀረጽ ስለሆነ እዛ አንድነት ፓርኩ ላይ እዛ ውስጥ የተካተቱ መውጣት ካለባቸው እንዲወጡ፣ መግባት ካለባቸው ደግሞ እንዲገቡ፣ ማለት የወደፊት የኢትዮጵያ ዕጣ ፈንታ የሚወሰነው እዛ ውስጥ ባሉ ነገሮች ስለሆኑ ማለት ነው። ከዚህ አንጻር እኛን የሚወክል ነገር ውስጥ አለ ወይ? ጎብኝታችሁ ከሆነ ወደፊት በምትቀረጸው ኢትዮጵያ ውስጥ የእኛ ሚና በታሪክ መገለጽ ችሏል ወይስ ለሚፈጠረው ታሪክ ግብአት አለ ወይ? ከሌለስ ምንድነው ሚናችሁ? የታሪክ ጸሐፊዎች አቶ ተሾመ ብርሃኑን ከማል ጨምሮ አሁን ለምትፈጠሯ ኢትዮጵያ ሚናችሁ ምንድን ነው? ሁለተኛ ሐፊዘሁላህ እሺ፣ ጀዋር አንድ ነገር ተናግሯል።
አንድ ደቂቃ ነው ያለ።
እኛ የጋራ የከፍታ ታሪክ የለንም ብሏል። እኔ በጣም ውስጤ ጋ ገብቶ የቀረ ንግግር ነው። የጋራ ታሪክ ስለሌለን አይደለም፣ አለ። ግን ያንን በማለቱ ኢማም አህመድን እውቅና የሰጡ መጽሔቶች አሉ። ትናንትና በወጣው መጽሔት ላይ 15 ዓመት ኢማም አህመድ በእስልምና መሰረት ላይ እንዳስተዳደረ ፍትህ መጽሔት ጽፋለች። ስለዚህ እንደዚህ አይነት የማፍረስ ሂደቶች መገንባቱ ቀላል ስለሆነ ማለት ነው፣ ማፍረሱ ዋጋ ያስከፍላል። የሞት ዛቻም የደረሰባቸው ሰዎች አሉና የተበላሹ ትርክቶችን በማፍረስ ላይ የእናንተ ሚና የተገደበ ነው ወይ ወይስ ይቀጥላል የሚል ነው።
እሺ፣ ሹክረን፣ እናመሰግናለን። ባይረዝም ደስ ይላል። ሀሳቦቹን ትታችሁ ጥያቄዎቹ ላይ ብቻ ትኩረት አድርጉልኝ። ላርሰማ ጋር ትሰጥልኛል።
የኔ እንኳን ምናልባት ፊደል የቆጠርን ሰዎች በመጠኑ ቢሆን እናውቀዋለን። የኢትዮጵያ ታሪክን ስንማር በትምህርት ቤት የኢትዮጵያ ታሪክ የቤተ ክርስቲያን ታሪክ ነው እየተባልን የተማርነው። ለነገሩ እነዚህ የተጻፉትን ታሪኮች ስናነብም ሆነ አንዳንድ ነገሮችን ስንመለከት እውነትም የኢትዮጵያ ታሪክ የቤተ ክርስቲያን ታሪክ ነው ሙሉ በሙሉ። ይሄ የኢትዮጵያ ታሪክ የቤተ ክርስቲያን ታሪክ ነው ተብሎ የሚነገረው ዝም ብሎ አይደለም። በደንብ ስራ ተሰርቷል። ተቋሞች ሁሉ ወደዛ እንዲያመሩ ተደርገዋል። በቅርብ ጊዜ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ታሪክ ጥናትና ኢንስቲትዩት ክፍል ውስጥ አንድ ሰው አግኝቼ አነጋግሬ ነበር እና አንድ ቡድን ይቋቋምና የኢትዮጵያን ታሪክ የሚያጠና ቡድን ነው፣ ወደ ሰሜን ሸዋ ይላካል። ሰሜን ሸዋ ውስጥ ምናልባት የኡስታዝ አህመዲንን መጽሐፍ ያነበቡ ሰዎች በይበልጥ ያውቁታል ብዬ ገምታለሁ። እዛ ሰሜን ሸዋ አካባቢ ያለውን የኢስላም ታሪክ በጣም የሚገርሙ ታሪኮች አሉ። አንድም ነገር እዛ 3 ወር በጀት በመንግስት በጀት ተመድቦለት ሁሉ ነገር ተመቻችቶላቸው ሄደው ሁሉንም የቤተ ክርስቲያን ታሪክ ነው ሰርተው የመጡት። አንድም የሙስሊም ታሪክ እዛ ላይ ሰርተው አልመጡም። ተቋሞቻችን በሀገሪቱ ውስጥ ያሉት የኢትዮጵያ ታሪክን ጥናት የሚያጠኑት ኢንስቲትዩቶች ተቋሞችስ መፈተሽ የለባቸውም ወይ? እነዚህን ነገሮች ለመቋቋም ምንድን ነው የሚደረገው? ከባድ ነው። ምክንያቱም የኢትዮጵያ ታሪክን ሲጽፉ ሰዎቹ Islamic የሆነውን ታሪክ በመዝለል ወይንም በማጠልሸት ነው። ቅድም ወንድም አብደል ጀሊል ተናግሯል። በብዙ ነገር መታጠብ ያለበት፣ መጽዳት ያለበት፣ እንደገና መጣል ያለበት ሁሉ ታሪክ አለ። እነዚህን ነገሮች ስናደርግ ከባድ ናቸው። ብዙ ከፍተኛ እልህ አስጨራሽ ትግሎች ይጠይቃሉ። ምክንያቱም ቀድመው ሰዎቹ ብዙ ነገር አጥር ሰርተዋል። እነዚህን አጥሮች ማፍረስ ያስፈልጋል። በዚህ ውስጥ ምን ያህል ይሄ ተቋሞችን በተለይ በመንግስታዊ መዋቅር ውስጥ ያሉት ለምሳሌ ከባህልና ምናምን ከባህል ሚኒስቴር ጀምሮ እነዚህ ነገሮች ሁሉ ምን ያህል ዝግጅት ተደርጓል? እነዚህን ነገሮች ታስበውበታል ወይ ነው የምለው። አመሰግናለሁ።
ሹክረን።